የተወደዳችሁ የሜሪ ቻናል ቤተሰቦች፣ በያላችሁበት የፈጣሪ ሰላም ይድረሳችሁ እያልኩኝ ለሜሪ ቤት አዲስ የሆናችሁ ቤተሰብ ሆኖ subscribe፣ like፣ comment እንዲሁም share በማድረግ ሀሳብ አስተያየት በመስጠት ደግፏት እላለሁ። እኔ አስኒ የቃቄዋ ነኝ ማለት ነው። እንግዲህ ለሜሪ ቻናል ያኔ በሜሪ ቻናል የተጠየቁት ጥያቄዎች አሉ። ቤተሰቦቿ የጠየቁኝ ጥያቄዎች አሉ። እነሱ ጥያቄዎች ለመመለስ ነው ዛሬ የመጣውኝ። እንግዲህ ለቤቷ በድጋሚ አዲስ የሆናችሁ subscribe በማድረግ አበረታቷት፣ share ም እንደዛው share አድርጉላት ማለት ነው ውዶቼ። በ like በ share ሁላችሁም ተባበሯት። ሜሪ በጣም ጎበዝ እና ጠንካራ በጣም ጥሩ እህት ናትና አበረታቷት። ወደፊት ደግሞ ኢትዮጵያ ስትገባ መልካምና ጥሩ ስራዎች፣ የተጎዱ ሰዎችን በመርዳት እና የተለያዩ ስራዎችን ለመስራት ያው ዝግጁ ናት ማለት ነው። እስከዛ ደግሞ እናንተ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። እንግዲህ ወሬ እንዳላበዛባችሁ ወደ ተጠየቅኩኝ ጥያቄ ልግባ ማለት ነው። በድጋሚ share አድርጉ ማለት ነው። Share እያረጋችሁ ግቡ ማለት ነው፣ live ላይ ከሆነች። እሺ፣ በመጀመሪያ አስኒ እንኳን ደህና መጣሽ ብላኛለች። እንኳን ሰላም ቆየሽ እህቴ። አንደኛ ጥያቄ አስኒ የቃቄዋ የተባልሽበት ምክንያት ምንድን ነው ነው? ስሜ ያው የግሌ ስሜ አስኒ ነው። አስኒ ይባላለው። የቃቄ ደግሞ የቃቄ ውርድወት የምትባል በጉራጌ ክልል ውስጥ ተወልዳ ያደገች፣ ከዛሬ ከብዙ ዓመት በፊት የነበረች የሴቶች ተሟጋች የሆነች እናት የቃቄ ውርድወት፣ ስሟ ውርድወት ነው። የቃቄ ደግሞ የአባቷ ስም ነው። ያው በድሮ ጊዜ የአባት ስም ነበረ የሚቀድመው፣ ቅድሚያ የአባት ስም ስለነበረ የቃቄ ውርድወት ተባለች እና እኔ ደግሞ የቃቄ የሚለውን አንስቼ ወደ ራሴ social media ስም አምጥቼዋለሁ። ያ የሆነበት ደግሞ በጣም ስለማደንቃት፣ እሷን መከተል ያኔ የእሷ መንፈስ አለብኝ ማለት ነው። እሷን ያኔ ምንድን ነው አርአያዬ ናት ማለት ነው እና ወደፊት እንደ እሷ ብሆን ብዬ እመኛለሁ። በጣም ጀግና ናት። ስለ እሷ ታሪክ መስማት የምትፈልጉ ካላችሁ በተለያየ social media ላይ ስለ መጽሐፍም ተጽፎላታል። እንዲሁም ደግሞ የትልቅ አንጋፋ የሆኑ አርቲስቶች የተሳተፉበት በጣም ብዙ፣ ነፍሱ ይማርና ፍቃዱ ተክለማርያም፣ በጣም ብዙ እና አብራራ አብዶ፣ በጣም ብዙ ብዙ የተባሉ የኢትዮጵያ አሉ የተባሉ አርቲስቶች የተሳተፉበት ቲያትር ተሰርቶላታል። የቃቄ ውርድወት ቲያትር ማለት ነው። እንዲሁም ይታገሱ መለሰ፣ መስከረም አበራ ሆነው መድረኩን መርተውታል። በጣም ጀግና የሆነች እናት ሴት ናት። ስለ ሴቶች ነበር የምትሟገተው። ሴቶች ከወንዶች የሚያንሱበት ነገር የለምና ሴቶችም ወንዶችም እኩል መብት አላቸው እያለ ስለ ሴቶች ድምፅ የምትሆን፣ ለምሳሌ እንደ ጣይቱ የሆነች ጀግና እናት ነበረች እና ስለ እሷ በዚህ በ5 እና በ10 ደቂቃ ውስጥ አውርቶ ማውራት ማለት ይሄ ታሪኩን ማበላሸት ነው። ስለዚህ search ብታደረጉ ብዙ ጊዜ እናገራለሁ ስለሷ። Search አድርጉ YouTube ላይ የቃቄ ውርድወት ብላችሁ፣ ፌስቡክ ላይ፣ ጎግል ላይ አለ። ስለ እሷ ታሪክ መስማት የምትፈልጉ ካላችሁ ማለት ነው። ወደ ሶስተኛ ጥያቄ ስገባ ደግሞ ከሀገር ከወጣሽ ስንት ዓመትሽ ነው? የት ሀገር ነው ብለሽኛል። ከሀገር ከወጣው 4 ዓመቴ ነው፣ ያለውኝ ዱባይ ነኝ ማለት ነው። እሺ፣ አሁን ባለው የጉራጌ ክልል ጥያቄ ምን አስተያየት አለሽ ብላኛለች። እንግዲህ የሜሪ ቻናል ስለ ጉራጌ ክልል ድምፅ ያኔ ምንም ማለትም ድምፅ አላሰማችበትም ማለት ይቻላል። ስለዛ ፈቃደኛ ካልሆነች ደግሞ እዚህ ላይ ስለ ክልል ማውራቱ ተገቢ ነው ብዬ አልልም። ይሄ ጥያቄ አልፈዋለሁ። በራሴ ቻናል ግን ስለዚህ ጥያቄ መመለስ እችላለሁ በሙሉ confidence ነው የሚባለው፣ በሙሉ እንትን ማለት ነው። ስለዚህ ጥያቄሽን አልፈዋለሁ። ከሀገር okay። አሁንም ወደፊት ስለ ጉራጌ ክልል፣ አዎ፣ ወደፊት ጉራጌ ክልል ሲሆን በጉራጌ ላይ ምን የመስራት እቅድ አለሽ? የመኖርስ እቅድ አለ? አዎ፣ እቅድ አለኝ። ማለትም ክልልም ባይሆን ነው እኔ ነው ብዬ ካሰብኩኝ ነው ማለት ነው። ስለዚህ መንግስት ሰጠንም አልሰጠንም፣ ፍቃድም ሰጠን አልሰጠን ጉራጌ ክልል ነው። ጉራጌ ክልል የማይሆንበት ምንም አይነት ምክንያት ስለሌለ ስለዚህ እሰራለሁ የትኛውን ቦታ። እኔ ኢትዮጵያ ሁሉም ቦታ ለእኔ ኢትዮጵያ ነው። ሁሉም ቦታ ሀገሬ ነው፣ መስራት እችላለሁ እና ያው ይሄ ነው ብዬ በዚህ እሰራለሁ ወይም በዚህ አይነት ሁኔታ ብዬ ያቀድኩት እቅድ የለኝም። እስካሁን ከተማ ላይ ነኝ ያለሁት። ቤትም የሰራውኝ ከተማ ላይ ነው። ስለዚህ ወደፊት ደግሞ ቤተሰቦቼም አሉ፣ ግማሹ ቤተሰቦቼ እዛ ናቸው ይሰራሉ ማለት ነው። እሺ እህቴ፣ ሌላ ደግሞ ሰላም። Okay፣ ስደት ያው 4 አመቴ ነው። ስደት ከገባሽ ከሄድሽ ስንት አመትሽ ነው? እሺ ብላኛለች። 4 አመቴ ነው። ከሀገር ልጅሽ Okay፣ ለቤተሰቦችሽ ስንተኛ ልጅ ነሽ ብላኛለች። ለቤተሰቦቼ ሶስተኛ ልጅ ነኝ ማለት ነው። የእኔ ታላላቆች ሁለት አሉ ማለት ነው። እሺ አስኒ፣ አንድ እህቴ አስኒ ምን አይነት ሴት ናት? አስኒ በጣም ተጫዋች፣ ቀልደኛ፣ በጣም ታታሪ፣ በጣም ጎበዝ ልጅ፣ መስራት የምትፈልግ፣ ወደፊት ደግሞ በጣም አላማ ያላት እና በጣም ጠንካራ ልጅ ናት። አስኒ ማለት ከልጅነቷ ጀምሮ ሰርታ ያኔ የምትሰራ ነጋዴ ናት። ከኢትዮጵያም እያለሁ የነጋዴ ቤተሰብ ነኝ እና እሰራለሁ። የሰው እጅ ማየት በጣም ነው የምጠላው። ከምጠላው ነገር ማጣትና የሰው እጅ ማየት በጣም ነው የምጠላው እና በጣም የስራ ሰው ነኝ። ያኔ ስራ ከልጅነቴ ጀምሮ ነው የጀመርኩኝና ስደት ላይም ያው መዳብ ቤት ነው የምሰራው። ኢትዮጵያ እያለሁ ደግሞ ነጋዴ ነው በጣም ነበር የምሰራው እና የስራ ሰው ነኝ እና ቀልደኛ ነኝ፣ ተጫዋች ነኝ፣ ጥሩ ሰው ነኝ። ያው ያኔ ይህን ያህል ጥሩ ነኝ ባልልም ምንም አልልም ማለት ነው። ይህን ያህል ጥሩ ነኝ ብዬ ራሴን እንደ ጥሩ እንትኖች አልልም አልናገርም እና ቀለል ያልኩ ሰው ነው። በጣም ጨዋታ እወዳለሁ፣ ቀልድ ነው የምወደው። ግን ጠንካራ ልጅ ነኝ። በጣም ጠንካራ ጎበዝ ልጅ ነኝ ማለት በጣም የስራ ሰው ነኝ ማለት ነው። እሺ፣ የት ተወልደሽ ነው ያደግሽው? የተወለድኩኝ በጉራጌ ክልል ላይ ነው። ያኔ ጉራጌ ሀገር ነው የተወለድኩኝ። ኢትዮጵያዊ ነኝ። ከኢትዮጵያ ቀጥሎ ደግሞ ጉራጌ ነኝ ማለት ነው። እሺ፣ በህይወትሽ ከማትረሹ ገጠመኝ እኔ ብዙም አላስታውስም። ያው የአረብ ሀገር ገጠመኝ ብነግራችሁ ነው። ያው ምክንያቱም ኢትዮጵያ ያለው ነገር ረስቼዋለሁ። አረብ ሀገር ያለው ገጠመኝ አረብኛ አልችልም ማለት ነው እንደመጣሁኝና ሴትዮዋ ጠርታኝ የሃይላንድ ውሃ ማለት ነው የተደረደሩ የሃይላንድ ውሃዎች ከውጭ አምጥተሽ ፎቅ ላይ አስቀምጪ አለች ማለት ነው። እኔ አይገባኝም እና ፎቅ ላይ ስትለኝ ደግሞ እንትን ፎቅ አለ ማለት ነው ወደ 8 ደረጃ ምናምን የሚሆኑ ደረጃዎች ያኔ ፎቅ ላይ አለ ማለት እና እያወጣሁኝ እዛ ላይ ያስቀመጥኳቸው ውሃዎቹ እና መጥታ ስጠይቀኝ የት አለ ውሃው ትለኛለች። ምንም አይገባኝም። ከዛ በጣም ሲጨንቀኝ ጓደኛዬ ጋር ተደወለ። ውሃዎቹ የት ነው ያደረግሻቸው በያት ተብላ ማለት። ከዛ እኔ ደግሞ እንዴ ፎቅ ላይ ነው አስቀምጪ ያለችኝ፣ ፎቅ ላይ ሴትዮዋ ለካ ያለችኝ ማድ ቤቱ ላይ እንትን table አለ ያኔ ጠረጴዛ አለ እዛ ላይ ነው ለካ አስቀምጪ ፎቅ ማለት እንደዛ ነው። እና ቋንቋ ባለማወቅ ያን ነገር መቼም አረሳውም ማለት ነው። ያው እኔ አጠራ አድርጌ ነው እንጂ የዛ ቀን በጣም በጣም ማረሳው እና በጣም ረጃጅ ከትምህርት ቤት ትዝታዎች፣ እኔ ትምህርት ቤት ትዝ አይለኝም። ምክንያቱም ግማሽ ጊዜ የቀን ተምሬያለሁ፣ ግማሽ ጊዜ ደግሞ የማታ እና ስለ ትምህርት ቤት ማሰብ አልፈልግም። ያኔ ትምህርት ቤቱ የሆነ የተወዛገበ ትምህርት ነው የተማርኩኝ ማለት ነው። የት ነው የተማርሽው? የተማርኩኝ ኳስ ሜዳ፣ የምታውቁት ከሆነ ኳስ ሜዳ ቀስተ ዳመና ትምህርት ቤት ይባላል። ያኔ እንትን ማለት ነው አዲስ አበባ መርካቶ ወደ መሳለሚያ መሄጃ ኳስ ሜዳ አበበ ቢቂላ ቀስተ ዳመና ትምህርት ቤት የሚባል ቦታ እዛ ነው የተማርኩኝ። ትምህርት ቤት አርፋጅ ነበርሽ ወይ? አዎ፣ ፍቅር ፍቅር ነሽ የጠየቅሽኝ፣ አርፋጅ ነኝ። እኔ የትኛውን ቦታ በጣም አረፍዳለሁ። ቀጠሮም ላይ ሁሉም ላይ በጣም አርፋጅ ነኝ። ትምህርት ቤት ሲጀምር በጣም አርፋጅ ነበርኩኝ። ያው ካለብኝ ተጽዕኖ ማለት ነው። ተጽዕኖ ስላችሁ ያው ከቤት ከእናት አባቴ አይደለም ያደግኩኝ እና በዛ ተጽዕኖ ደግሞ አረፍድ ነበር፣ የስራ ጫና ነበረብኝ ማለት ነው። YouTube ለመክፈት ምንድን ነው ያነሳሳሽ ያላችሁኝ፣ ያው የተለያዩ የተጎዱ ሰዎችን አካባቢ ላይ በተለይ በጉራጌ ሀገር ላይ ያላችሁ እህቶች ታውቁታላችሁ እና ድምፅ የሚሆናቸው ያጡ ጊዜ ነበረ። አንድ ወንድማችን አብዲ የሚባል ወንድማችን ታሞ ማለት ነው።